አቡ ጀህልን አላሁ ጀለ ወዐላ እሱን የወቀስ እንዲህ ይላል፣ አለም የዕለም አያቅም እንዴ ቢአነ አላህ የራ፣ አላሁ ጀለ ወዐላ እንደሚመለከትና እንደሚያይ። ይሄን ሁሉም ሊያስተውለውና ሊያስተነትነው ተገቢ የሆነ አንቀጽ ነው። ነቁሉ ሊለዚ የቅተሪፉ الذኑብ ወልመዓሲ ፊ ልኸለዋት፣ ተደብቆ ማንም የለም ማንም አይመለከተኝም ብሎ ወንጀል ለሚሰራ ለሆነ አካል እንዲህ እንለዋለን፣ ተአመል هذه الآية።
ألم يعلم بأن الله يرى.
نقول للذي يراسل النساء الأجنبيات ويكلم النساء ويخاطب النساء الأجنبيات، አጀነቢ ከሆኑ ሴቶች ጋር የሚጻጻፍ፣ አጀነቢ ከሆኑ ሴቶች ጋር የሚነጋገር የሚናገር የሆነ አካል በማይፈቀድለት በማይቻልለት፣ ነቁሉ ለሁ ተአመል هذه الآية።
ألم يعلم بأن الله يرى.
አላሁ ጀለ ወዐላ አይመለከትህም? ያን የተጻጻፍከውን ነገር ጓደኛክ ወይም ቤተሰብ አባት እናቶችህ ወይም ደግሞ ጓደኞችህ ወይ አስተማሪዎችህ ያን ነገር የተጻጻፍከውን ነገር እኮ ሊመለከቱብህ አትፈልግም፣ አትወድም። ኢማሙ ሻፊዒ ረሒመሁላህ ምን ይላሉ?
إذا ما خلوت الدهر يوما فلا تقل خلوت، ولكن قل علي رقيب. ولا تحسبن الله يغفل ما مضى، ولا أن ما يخفى عليه يغيب.
ከሰዎች ገለልተኛ ስለሆንክ እኔ ብቻዬ ነው ያለሁት ብለህ አስበህ ከሁሉም ገለልተኛ ሁኛለሁኝ ብለህ አታስብ። ነገር ግን እንዲህ በል፣ በእኔ ላይ ተቆጣጣሪ እኮ አለብኝ፣ የሚቆጣጠረኝ አለ፣ የሚያይኝ ጌታ አለ ብለህ በል። አላህን ጀለ ወዐላ አትገምተው፣ አታስበው፣ ዘናጋል ብለህ አታስብ። አንተ የምትደብቀውና ደብቀህ የምትሰራው ነገር ከአላሁ ጀለ ወዐላ አይደበቅበትም፣ አይሸሸግበትም። وقال الإمام القحطاني رحمه الله
وإذا خلوت بريبة في ظلمة والنفس داعية إلى الطغيان، فاستح من نظر الإله وقل لها إن الذي خلق الظلام يراني.
ከአላሁ ስብሓነሁ ወተዓላ ሐያ ማድረግ አለብህ። ሼም ሊይዝህ ልታፍር ይገባሃል ከአላሁ ጀለ ወዐላ። ሐያ የሚባለው ነገር ካሌለ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንዳሉት አልሐያኡ ወልኢማኑ ቁሪና ጀሚዓ ኢዛ ሩፊዐ አሐዱሁማ ሩፊዐ አልአኸር። ሐያና ኢማን ሁለቱም አንድ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንደኛው ከተነሳ ሌላኛውም ይነሳል። ኢማኑ የአንድ አካል ከተገፈፈ ሐያውም ይገፈፋል። ሐያው ከተገፈፈ ምኑ ይገፈፋል? ኢማኑም ይገፈፋል። ሐያና ኢማን አንድ ናቸው። ሐያ አለኝ ግን ኢማን የለኝም ማለት አትችልም። አንዱ ከተነሳ ሌላውም ይነሳል።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد رسول الله صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الأحبة في الله، بإذن الله عز وجل نتذاكر في هذه اللحظات بما يسر الله. በአላሁ ጀለ ወዐላ ፍቃድ በዚህች በትንሽ ደቂቃ እንተዋወሳለን። አሳሳቢ በጣም አንገብጋቢ ስለሆነ ጉዳይ ማለት ነው። አላ ወሁወ ላ ተጅዐልላህ አህወነ ናዚሪነ ኢለይክ በሚለው አርዕስት ይሆናል። ላ ተጅዐልላህ አህወነ ናዚሪነ ኢለይክ፣ አላህን ጀለ ወዐላ አታድርገው አንተ ዘንድ ቦታ የማይሰጠው ተመልካች፣ አንተ ዘንድ ዝቅተኛ ቦታ የማይሰጠው የሆነ ተመልካች አታድርገው አላህን። ለአላህ እይታ ቦታ ስጠው ማለት ነው። አላሁ ጀለ ወዐላ ያየኛል ይመለከተኛል የሚለውን ነገር ለዚህ ነገር ቦታ ስጠው። ላ ተጅዐልላህ አህወነ ናዚሪነ ኢለይክ፣ ዝቅተኛ ቦታ መሰጠው ቢያየኝ ባያየኝ ቢመለከተኝ ባይመለከተኝ እንደሚባለው እንደዛ አትሁን። ቀጥታ ልትናገር ትችላለህ፣ ግን ሁኔታክ ከሁኔታክ የሚነበበው ይሄ አይሁን። ለአላሁ ጀለ ወዐላ እይታ ቦታ ስጠው። ይሄ ብሎ ማለት ብዙ ጊዜ ይሄ ነገር የሚመጣው መቼ ነው? ፊ ዙኑብ አልኸለዋት፣ ፊ ዙኑብ አልኸለዋት፣ በድብቅ ጓዳ ውስጥ ጨለማ ስር ጨለማን ተገን አድርጎ አንድ አካል በሚሰራው ወንጀል ላይ ይሆናል በብዛት ይሄ ነገር ተደብቆ በግራ በቀኝ የሚመለከተኝ የለም፣ የሚያየኝ የለም፣ ጨለማ ነው፣ ጓዳ ውስጥ ነው፣ ቤት ውስጥ ነው፣ በሩን ዘግቻለሁኝ፣ መስኮትን ዘግቻለሁኝ፣ ማንም አያየኝም አይመለከተኝም ብሎ አንድ አካል በድብቅ ከሰው ገለልተኛ ሆኖ በሚሰራው ወንጀል ላይ ይሆናል ማለት ነው። ላ ተጅዐልላህ አህወነ ናዚሪነ ኢለይክ በል ራቂብሁ ፊ ስሪ ወልዐለን። አላህን ጀለ ወዐላ ተጠባበቀው፣ አላህን ፍራ፣ በድብቅም ይሁን እንዲሁም ደግሞ ከሰዎች ጋር ስትቀማመጥም ስትናኖርም ይሁን በግልጽም በድብቅም ይሁን አላህን ጀለ ወዐላ መፍራት አለብህ። ወሁወ መዐከ አይነማ ኩንት፣ የትም ብትሆን ምን ላይም ብትሆን አላሁ ጀለ ወዐላ ካንተ ጋር ነው። قال الله عز وجل
ألا إنهم يثنون صدورهم ليستخفوا منه ألا حين يستغشون ثيابهم يعلم ما يسرون وما يعلنون إنه عليم بذات الصدور.
أي إن هؤلاء المشركين والكفار يضمرون في صدورهم الكفر ظنا منهم أنه يخفى على الله። ይሄ ቁርአን አንቀጽ አሉ ሙፈሲሮች በማን ላይ ነው? እነዛ ሙሽሪኮች ውስጣቸው ላይ ልባቸው ላይ የሚደብቁ የሚቀብሩ ማለት ነው። ኩፍርን ክህደትን ገምተው ነው። ظنا منهم أنه يخفى على الله፣ አላህ ላይ ጀለ ወዐላ ይሄ ነገር ይሰወርበታል፣ ይደበቅበታል፣ አላህ አያውቀውም በማለት ውስጣቸው ላይ ኩፍርን ይደብቃሉ። በዛሂር ግን ያንጸባርቃሉ። ወሁም ላ ያዕለሙን አው አላ ያዕለሙን፣ እነዚህ ሰዎች አያውቁምን?
أن الله جل وعلا يعلم حين يغطون أجسادهم بثيابهم አይደለም ልባቸው ላይ ያለውን ነገር አላሁ ጀለ ወዐላ ሊደበቅበት በልብሳቸው ላይ በአልባሳታቸው ላይ ተሰትረው ተደብቀው በጨለማ ላይ ቤታቸው ላይ ሲሆኑ ያለውን አሕዋል ማለት ነው። ሓላቸውን ስርም የሆነውን ድብቅ የሆነውም ግልጽ የሆነውም አላሁ ጀለ ወዐላ ያውቀዋል። ከፊል ሙፈሲሮች ምን አሉ? አላ ኢነሁም የስኑነ ሱዱረሁም ማለት بمعنى يميلون بصدورهم ደረታቸውን ልባቸውን ዞር ያደርጋሉ ይደበቃሉ ማለት ነው። ለምን? ሊየስተኽፉ ሚንሁ ከማን ሊደበቁ? ከማን ሊደበቁ? ከአላሁ ጀለ ወዐላ እንደበቃለን ብለው ማለት ነው። ከፊል ዑለማዎች ሙናፊቆችን ነው የሚመለከተው። ሙናፊቆች ከረሱል ዓለይሂ ሰላቱ ወሰላም ሊደበቁ ይፈልጋሉ በሚለው ፈስረውታል። እና ደረታቸውን ልባቸውን ዞር ያደርጋሉ፣ ጀርባቸውን ሰጥተው ይሄዳሉ ሊደበቁ ከአላሁ ጀለ ወዐላ። አያቁምን አይደለም ደረታቸውን ጀርባቸው ዞር ማዛ ሰጥቶ ዞር ብሎ ሲያልፉ ያለውን ሐል አይደለም እቤት ውስጥ ሆኖ በልብሳቸው ተሸፍኖ ጨለማ ውስጥ ሆኖ ባለው ሐል ራሱ ከአላሁ ጀለ ወዐላ ከሁኔታቸው ምንም የሚደበቅበት ነገር የለም። አላሁ ጀለ ወዐላ ልብ ላይ ውስጥ ያለውን ነገር የሚያውቀው ጌታ ነው። ምንም የሚደበቅበት የሚሸሸግበት የሆነ ጌታ አይደለም። وقال بعض المفسرين كان من الكفار والمشركين ከሙሽሪኮች ከኩፋሮች ነበሩ አለ። ምን የሚያደርግ? يدخل بيته ወደ ቤቱ ይገባል። ويرخي ستره ቤት ውስጥ ያለውን መጋረጃ ሙሉ ይዘረጋል። ويحني ظهره ጀርባውን ያጥፋል፣ ጎንበስ ይላል እንደማለት ተመልከት። ከዛ በኋላ ወየተገሻ ቢثيابه እንደገና ደግሞ ባለው ልብስ በአጠቃላይ በልብሱ ይሸፈናል። ከዛ በኋላ ወየቁል هل يعلم الله ما في قلبي በእነዚህ ነገራቶች ሁሉ ተደብቄ በእነዚህ ነገራቶች ሁሉ ተከልሌ አላሁ ጀለ ወዐላ ያውቃል ውስጤ ላይ ያለውን። قال الله عز وجل ألا إنهم يثنون صدورهم ليستخفوا منه ألا حين يستغشون ثيابهم يعلم ما يسرون وما يعلنون። ዑለማዎች ይሄን አየት ذنوب الخلوات በድብቅ ወንጀል ለሚሰሩ ሰዎች ከባድ የሆነ መረጃ ነው በእነሱ ላይ ይላሉ። ከአላሁ ጀለ ወዐላ አይደበቅበታል፣ ከአላሁ ጀለ ወዐላ ይሄ ነገር ይሰወርበታል ብለው ነው የሚያስቡት። አላህ እያያቸው የተመለከታቸው አይደለም። ያ እስከሆነ ጊዜ ድረስ لماذا يجعلون الله أهون الناظرين إليهم ከሰው ልጅ የተደበቁ ከቤተሰቦቻቸው ከልጆቻቸው ከአባት እናቶቻቸው የተደበቁ ከአላሁ ጀለ ወዐላ እንደማይደበቁ እያወቁ እሺ ለምን ወንጀል ይሰራሉ ተደብቀው? قال الله عز وجل يومئذ تعرضون لا تخفى منكم خافية يوم القيامة تعرضون على الله للحساب والجزاء لا يخفى من أحوالكم ومن أسراركم على الله شيء. يوم القيامة الله ዘንድ ትቀርባላችሁ ለሒሳብ። ከአላሁ ጀለ ወዐላ የሚደበቅበት ነገር የለም። ከእናንተ ከደበቃችሁት ከምስጢራችሁ አንድም የሚደበቅበት ነገር የለም። በእያንዳንዱ በደበቃችሁት በሰራችሁ ስራችሁ አላሁ ጀለ ወዐላ ምንዳችሁን ይከፍላችኋል። قال الله سبحانه وتعالى
يعلم خائنة الأعين وما تخفي الصدور.
አላሁ ጀለ ወዐላ ያውቃል። ኻኢነተል አዕዩን ማለት አይን ደብቃ ሰርቃ የምታየውን ነገር ማለት ነው። አይን የምትከዳውን ነገር ደብቃ የምታየውን ነገር አላሁ ጀለ ወዐላ ያውቀዋል። ልብ የሚደብቀውን ነገር አላሁ ጀለ ወዐላ ያውቀዋል። ከአላህ ላይ ጀለ ወዐላ የሚደበቅበት ነገር የለም። ለአላሁ ጀለ ወዐላ አንተ ግልጽ ያደረግከውም የደበቅከውም ነገር አላህ ዘንድ እኩል ነው።
ከአላሁ ጀለ ወዐላ የሚደበቅበት ነገር የለም። فقال بعضهم فكن كالمرأة التي قالت لصاحبها حين راودها فقال لها فإننا في مكان لا يرانا فيه أحد فالتفتت إليه فقالت إذن أين الله؟ ልክ እንደዛች ጀግና ሴት ሁኑ ይላል። ያቺ ሴት ጓደኛዋ ለመጥፎ ለሸር ለዝሙት አሰባት። አስቧት አሁን በዚህ ቦታ ላይ ማንም የለም፣ ማንም የሚመለከተን አካል የለም፣ ድብቅ በሆነ ቦታ ላይ ነው ያለነው። ምን የምትፈሪው ነገር አለ? ማንም አያየንም ብሎ ሲያባብላት ለሸርና ለዝሙት ፈልተፈተት ኢለይህ ወደሱ ዞር ብላ አይታው ፈቃለት ለሁ እንዲህ አለችው፣ ማንም የለም? አው ኢዘን አይነ አላህ፣ አላህስ የት ነው ያለው? በግራ በቀኝ የሚያየን የሚመለከተን አካል በይኖር አላህ ጀለ ወዐላ አይመለከተንም? ከአላሁ ጀለ ወዐላ እይታ ርቀናል። وقالت أخرى لما قال لها فإننا في مكان لا يرانا فيه أحد إلا الكواكب فقالت أين مكوكبها؟ ሌላኛው ደግሞ እንደዛው ለሸር አስቧት እኛ ያለንበት ቦታ ላይ ድብቅ የሆነ ቦታ ነው፣ ማንም አይመለከተንም፣ ማንም አያየንም። ፍቃደኛ ሁኚ ሲላት ለሸር የዛን ሰዓት ምን አለችው? ማንም የለም ከከዋክብቶች ውጭ ማንም የለም ብሏት ነበር። አይነ ሙከውኪቡሃ፣ እነዚህ ከዋክብቶችን የፈጠረው እነዚህ ከዋክብቶችን ያስገኘው ጌታስ የት ነው ያለው ብላ ጠየቀችው። ከአላህ ተደብቀናል፣ ከአላሁ ጀለ ወዐላ በፍጹም አንደበቅም ነው። ተአመል ቀውለ አላህ ዐዘ ወጀል። አቡ ጀህልን አላሁ ጀለ ወዐላ እሱን የወቀስ እንዲህ ይላል፣
ألم يعلم بأن الله يرى.
አለም ያዕለም አያቅም እንዴ ቢአነ አላህ የራ፣ አላሁ ጀለ ወዐላ እንደሚመለከትና እንደሚያይ። አለም ያዕለም ቢአነ አላህ የራ። ይሄን ሁሉም ሊያስተውለውና ሊያስተነትነው ተገቢ የሆነ አንቀጽ ነው። ነቁሉ ሊለዚ የቅተሪፉ الذኑብ ወልመዓሲ ፊ الخለዋት፣ ተደብቆ ማንም የለም ማንም አይመለከተኝም ብሎ ወንጀል ለሚሰራ ለሆነ አካል እንዲህ እንለዋለን፣ ተአመል هذه الآية ألم يعلم بأن الله يرى፣ አያቅም አላሁ ጀለ ወዐላ እንደሚመለከትና እንደሚያይ። نقول للذي يراسل النساء الأجنبيات ويكلم النساء ويخاطب النساء الأجنبيات، تأمل هذه الآية. አጀነቢ ከሆኑ ሴቶች ጋር የሚጻጻፍ፣ አጀነቢ ከሆኑ ሴቶች ጋር የሚነጋገር የሚናገር የሆነ አካል በማይፈቀድለት በማይቻልለት፣ نقول له تأمل هذه الآية ألم يعلم بأن الله يرى፣ الله جل وعلا አይመለከትህም? ያን የተጻጻፍከውን ነገር ጓደኛክ ወይም ቤተሰብ አባት እናቶችህ ወይም ደግሞ ጓደኞችህ ወይ አስተማሪዎችህ ያን ነገር የተጻጻፍከውን ነገር እኮ ሊመለከቱብህ አትፈልግም፣ አትወድም። ለምን ታፍራለህ? ሸም ይዘሃል። አለም ያዕለም ቢአነ አላህ የራ፣ አላሁ ጀለ ወዐላ አይመለከትም፣ አያይም፣ ይሄን ነገር አታቁም፣ ይሄን ነገር አያቅም ይላል አላሁ ጀለ ወዐላ። فقال بعضهم كم من معصية في الخفاء منعني منها قول الله عز وجل። ስንትና ስንት ወንጀል አስቤ ይላል፣ ወንጀል ለመስራት في الخلا وفي الخلوات ድብቅ በሆነ ቦታ ላይ የተደበኩኝ ወንጀል ለመስራት አስቤ ስንት ወንጀል ይላል። መነዓኒ ሚንሃ ቀውሉ ላህ ዐዘ ወጀል፣ የአላሁ ጀለ ወዐላ እንዲህ የሚለው ቃል ከለከለኝ አለ። ማለፍ አልቻልኩም አለ። ወንጀሉን ለመስራት ተመቻችቶልኝ እያለ ነው። ድብቅ የሆነ ቦታ የተመቻቸ ቦታ አግኝቼ መነዓኒ፣ ነገር ግን ከለከለኝ፣ ማለፍ አልቻልኩም። ሚንሃ ቀውሉሁ ተዓላ፣ ከዛ ወንጀል እንዲህ የሚለው የአላህ ቃል ከለከለኝ። ወሊመን ኻፈ መቃመ ረቢሂ ጀነታን፣ ወሊመን ኻፈ መቃመ ረቢሂ ጀነታን።
አላሁ ጀለ ወዐላ ፊት እቆማለሁኝ ብሎ የሚፈራ የሆነ አካል፣ ለፈራ ለሆነ አካል፣ ተስፋ ላለ ለሆነ አካል ሁለት ጀነቶች አሉት። ጀነ ሚን ፊዳ ወጀነ ሚን ዘሀብ። አላህን ጀለ ወዐላ ለሚፈራ ለሆነ አካል። ይሄን የቁርአን አንቀጽ ልክ ሳስታውስ ያሰብኩት ወንጀል ጋዝጋዝ ይለኛል አለ፣ እተዋወሎኛል። قال كم من معصية في الخفا والخلوات أردتها فمنعني منها قوله تعالى ولمن خاف مقام ربه جنتان. قال الله عز وجل
وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى.
قال المفسرون فمن خاف القيام بين يدي الله ونهى نفسه عن الشهوات والشبهات فإن الجنة هي مسكنه. الله ፊት እቆማለሁኝ አላህ ይተሳሰበኛል ብሎ የፈራ የሆነ አካል ነፍስያውን ፋሲዳ ብልሹ ከሆኑ ወንጀሎች፣ ሸሃዋቶች፣ ስሜቶች ነፍስያውን የተቆጣጠረ የሆነ አካል የሱ መቀመጫው ማእዋው መጠጊያው ጀነት ናት ይላል አላሁ ጀለ ወዐላ። ፈኢነ አልጀነተ ሂየ አልማእዋ። ማን ነው ይሄን ነገር የሚያገኘው? አላህን ጀለ ወዐላ የፈራ፣ አላህ ፊት እቆማለሁኝ ብሎ የፈራ የሆነ አካል። ثبت عند ابن ماجه بسند صحيح صححه الألباني من حديث ثوبان مولى رسول الله صلى الله عليه وسلم قال: قال رسول الله صلى الله عليه وسلم: لأعلمن أقواما من أمتي يأتون يوم القيامة بحسنات أمثال جبال تهامة بيضاء فيجعلها الله هباء منثورا. قال ثوبان: يا رسول الله صفهم لنا، جلهم لنا، من هم؟ ألا نكون منهم، ألا نكون منهم ونحن لا نعلم. قال رسول الله صلى الله عليه وسلم: أما إنهم إخوانكم ومن جلدتكم يأخذون من الليل كما تأخذون ولكنهم أقوام إذا خلوا بمحارم الله انتهكوها. نبي صلى الله عليه وسلم እንዲህ ይላሉ፣ لأعلمن أقوام እኔ እማቃቸው ሰዎች አሉ አሉ። ከእኔ ኡማ ሆኖ እማቃቸው ሰዎች አሉ። يأتون يوم القيامة የቅያማ ዕለት የሚመጡ እማቃቸው ሰዎች አሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሚመጡት بحسنات أمثال جبال تهامة። ሐሰናት መልካም ስራ፣ ሶላት፣ ዘካ፣ ሐጅ፣ ዑምራ፣ ሰደቃ፣ ብር الوالدين፣ صلة الأرحام፣ الإحسان للجيران፣ መልካም ስራ የተባለ ማአት መልካም ስራዎችን ይዘው ይመጣሉ። بحسنات أمثال جبال تهامة የቆላ አገር ተራራ የሚያክል። ያቆላ አገር የመን ላይ ነው ተብሏል ቲሃማ የተባለው። አው በጥቅልሉ ማንኛውም በቆላ አገር ላይ ያሉ ግዙፍ የሆኑ ታላላቅ ማዛ ተራራዎችን የሚያክል ማለት ነው። ደግሞ ያ ስራ እኮ በይዳ የሆነ ንጹህ ነጭ የሆነ ብሎ ማለት ንጹህ ስራ ነው። ሷሊህ የሆነ መልካም የሆነ ኸይር ስራዎችን ደግሞ ትንሽ አይደለም። ቢአምሳል ማዛ አምሳል ጅባል ቲሃማ ያንን ተራራ የሚያክል ኸይር ስራዎችን መልካም ስራዎችን ወደ አላህ የሚያቃርብ ኸይር ስራ ይዞ ይመጣሉ። ያንን ኸይር ስራቸውን አላሁ ጀለ ወዐላ ፈየጅዐሉሃ ሀባአን መንሱራ የተበተነ አቧራ አድርገዋል። አላህ Subhanahu Wa Ta'ala ብናኝ አድርገዋል። በኖ ይቀራል ያ ስራቸው። ፈየጅዐሉሃ አላህ ሀባአን መንሱራ ያንን ኸይር ስራ ተራራ የሚያክለው። ሰውባን በጣም ደንግጦ ምን አለ? ያ ረሱላላህ صفهم ለና ጀልህም ለና፣ እነማን ናቸው? እስቲ ገለጹልን፣ ግልጽ አድርጋችሁ ንገሩን፣ እነማን ናቸው? ባህሪያቸውን ምንነታቸውን ግለጹልን።
እኛ ሰናቅ እኛም እንደነሱ እንደንሆን ልንጠነቀቃቸው እነማን ናቸው? ምን ይመስላሉ? ባህሪያቸው፣ ሁኔታቸው ምን ይመስላል? ግለጹልን ብሎ ለነብዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉት፣ ርቀህ አትሂድ፣ ርቀህ አታስብ። ሩቅ ያሉ ሰዎች አይደሉም፣ ቅርብ ያሉ ሰዎች ናቸው። አላ ኢነሁም ሚን ኢኽዋኒኩም ማዛ ሚን ኢኽዋኒኩም ከእናንተ ወንድሞች መካከል ናቸው። من إخوانكم ومن جلدتكم፣ من جلدتكم ብሎ ማለት أي من أقوامكم وفي ملتكم በእናንተ መስመር ላይ ያሉ እንደናንተው የሰው ልጅ የሆኑ በእናንተው መስመር ላይ ያሉ ሙስሊሞች ናቸው። ሙስሊሞች ናቸው፣ ሌላ ሰው አይደለም። በል እንደው እንዲህ አሉ፣ يقومون من الليل كما تقومون። በል እንደው ከሌሊቱ ይቆማሉ፣ ሌሊቱን ይቆማሉ፣ ሶላተ ለይል ይቆማሉ፣ ይሰግዳሉ። እናንተ ሶላተ ለይል እንደሚሰግዱት እነሱም ሶላተ ለይል ይሰግዳሉ። ልብ በል፣ ሶላተ ለይል ይሰግዳሉ፣ ቀን ላይ ይጾማሉ። ኸይር ስራ ብዙ ኸይር ስራ ነው ያላቸው። እንደተባለው أمثال ماذا جبال تهامة يقومون من الليل كما تقومون። ችግራቸው ምንድነው? እሺ የስራቸው የወደመባቸው ሰበብ እንዲወድምባቸው ሰበብ የሆነው ነገር ምንድነው? ብናኝ እንዲሆን ሰበብ የሆነው ነገር ምንድነው? ቃለ إنهم አሉ ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ኸለው ቢመሐሪሚላህ አላሁ ጀለ ወዐላ የከለከላቸው ነገር፣ አላሁ ጀለ ወዐላ ሐራም ያደረገው ነገር ሰው በሌለበት ከሰዎች ገለልተኛ በሆኑበት ሐል ከሰዎች በተደበቁበት ሐል ማንም አያየኝም ማንም አይመለከተኝም ባሉበት ሰዓት ከሰዎች ገለልተኛ ሲሆኑ ከሰው ሲርቁ በግራ በቀኝ ሰው ሳይመለከታቸው ሲቀር በተደበቁበት ሐል ለአላሁ ጀለ ወዐላ ቦታ የላቸውም። እንተሃኩሃ ያንን አላህ ሐራም ያደረገው ነገር ይዳፈራሉ። ከሰዎች ጋር ሲኖሩ ወሁም አውሊያኡላህ ከሰዎች ጋር ሲቀላቀሉ የአላህ ወልዮች ናቸው፣ ወዳጆች ናቸው። አለባበሳቸው፣ አነጋገራቸው፣ ሁኔታቸው የሚያምር ደስ የሚል አዝካር ይሰግዳሉ፣ ይጾማሉ፣ ሶላተ ሌሊም ይቆማሉ፣ ይቀራሉ፣ ተቅይ ናቸው። አውሊያኡላህ የአላህ ወልዮች ናቸው። ከማን ጋር ሲጨመሩ? ከማን ጋር ሲጨመሩ? ከሰው ጋር ሲጨመሩ። ወሁም አዕዳኡሁ ፊ ስር የአላሁ ጀለ ወዐላ አድው ጠላቶች ናቸው። መቼ? በድብቅ ሰዓት ማንም ሳያቸውና ሳይመለከታቸው ሲቀር የአላሁ ጀለ ወዐላ አድው ናቸው። እነዚህ ናቸው የሰሩት ኸይር ስራቸውን አላህ የሚያወድምባቸው። ርቀህ አትሂድ ወንድሜ። በአሁን ሰዓት ስልክ ላይ የሚሰራ ወንጀል ነው። ስልክ ላይ የሚሰራው ስራ ነው። በድብቅ ማንም አያየኝም ብሎ ማንም አይመለከተኝም ብሎ የፈለገውን የተጻጻፈ የፈለገውን እያየ እንደፈለገ የሆነ ከኔ ውጭ ስልኬን የሚያውቀው የለም፣ ከኔ ውጭ ስልኬን የሚያውቀው የለም። ፓታራለው፣ ይዘጋዋለሁኝ፣ ቆልፈዋለሁኝ፣ ቁልፍ ባዕደ ቁልፍ ቆልፎታል። ነገር ግን ውስጡ ያለው ነገር በውስጡ ያለው ነገር የገማ ቆሻሻ ነገር ነው ያለው። ከሰዎች ሲደበቅና ከሰዎች ገለልተኛ ሲሆን የሚፈጽመው የሚሰራው ነገር ለአላሁ ጀለ ወዐላ ቦታ ማይሰጥና ለአላህ እይታ ቦታ ማይሰጥ ሰው ነው። ከሰዎች ጋር ሲገናኝ ግን ሰዎች ሊያዩበት ያፍራል። ወላሁ አሐቁ ቢሃዛ አልሐያ አላሁ ጀለ ወዐላ ይበልጥ ተገቢ ነው። ከሰዎች ትሸማቀቃለህ አይደል? ከሰዎች ታፍራለህ አይደል? ይሄ እፍረትና ይሄ ሐያ የሚባለው ነገር ይበልጥ የሚገባው ለአላሁ ጀለ ወዐላ ነው። ከአላሁ ጀለ ወዐላ ነው ይበልጥ ማፈር ያለብን። የሰራነው ስራ እንደዚህ ነው የሚወድመው ማለት ነው። እንዴት ይወድማል? ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብሎ የለም እንዴ? ኩሉ ኡመቲ ሙዓፋ ኢላ አልሙጃሂሪን ብሎ የለም እንዴ? ዑለማዎች እዚህ ቦታ ላይ የሰጡት ተፍሲል አለ። ነገር ግን الموضع موضع الموعظة والتذكير ስለሆነ ሐዲሱን አላ ዛሂሪሂ ነው መያዝ አለብን። ለሐዲሱ ዑለማዎች የሰጡት ራሱን የቻለ ምን ቢኖረውም ተፍሲልና ራሱን የቻለ ማብራሪያ ቢኖረውም ማለት ነው።
ባረከላሁ ፊኩም። መጠንቀቅ አለብን፣ ጥንቃቄን መያዝ አለብን። አላህን ልንፈራ ይገባል። ወፊ الصحيحين عن أسامة بن زيد رضي الله تعالى عنه قال قال رسول الله صلى الله عليه وسلم ነቢዩ صلى الله عليه وسلم እንዲህ አሉ ይላል ኡሳመት ብን ዘይድ يؤتى بالرجل يوم القيامة فيلقى في النار فتندلق أقتابه فيدور بها في النار كما يدور الحمار في الرحى فيطيف به أهل النار فيقولون يا فلان ما أصابك ألم تكن تأمرنا بالمعروف وتنهانا عن المنكر فيقول بلى قد كنت آمركم بالمعروف ولا آتيه وأنهاكم عن المنكر وآتيه። በዚህኛው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የቂያማ ዕለት አንድ ነካል ያመጡታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አምጥቶት ፈዩልቃ ፊ النار እሳት ውስጥ ያስገቡታል ሳይሆን እሳት ውስጥ ይወረወራል። ወደ እሳት ሲወረወር አሉ ነቢዩ ሰለላሁ ዐለይሂ ወሰለም ፈተንደሊቁ አቅታቡሁ የሆድ ዕቃው ወጥቶ ይዘረገፋል። ጀሃነም ውስጥ ሲወረወር ሲጣል የዛን ሰዓት ሆዱ ላይ ያለው የሆድ ዕቃው ወጥቶ እንዳለ ይዘረገፋል። ከዛ በኋላ ፈየዱሩ ፊ النار እሳት ውስጥ ያን የሆድ ዕቃውን ይዞ ይዞራል፣ ይሽከረከራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከማ የዱሩ الحمار في الرحى አህያ ድሮ ወፍጮ ቤት በአህያ ነበር የሚያሽከረክሩት። ልክ እንደዛ ወፍጮ ቤት ላይ ያን ወፍጮውን አህያው ይዞ እንደሚሽከረከረው ይሄም አካል የሆድ ዕቃውን ይዞ ልክ እንደ አህያው ጀሃነም ውስጥ እሳት ውስጥ ምን ሆናል አሉ ይሽከረከራል፣ ይዞራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈዩጢፉ به አህሉ النار እሳት ውስጥ ያሉ ሰዎች ይከቡታል፣ በአጠቃላይ ያውቁታል። የሚያውቁት ሰዎች እሳት ውስጥ ይከቡታል። ፈየቁሉነ ለሁ እንዲህ ይሉታል፣ ያ ፉላን ማ አሳበክ፣ አንተ እገሌ ምን ሆነህ ነው? ምን አግኝቶህ ነው? ምን ተከስቶ ነው? እንዴት እዚህ መጣ? አለም ተኩን ተእሙሩና ቢልማዕሩፍ በመልካም ስታዘን ወደ አላህ ስትጣራ ዳዒ አልነበርከም እንዴ? ወተንሃና ዐኒል ሙንከር ከመጥፎ ከወንጀል ስታስጠነቅቀን አልነበርከም እንዴ? ወደ አላህ ተጣሪ ኸይረኛ ሰው አልነበርከም እንዴ? እንዴት እዚህ ጀሃነም ውስጥ ገብታ ልትቃጠል ቻልክ? እንዴት ልትመጣ ቻልክ? እያሉ ጠይቁታል። ፈየቁሉ በላ አሁን እንዳላችሁትም ነው፣ ዳዒ ነበርኩኝ፣ ወደ አላህ እጣራ ነበርኩኝ፣ በመልካም ያዝ ነበርኩኝ፣ ከመጥፎ እከለክል ነበርኩኝ፣ እንግዲህ ኸይረኛ ሰው ነበርኩኝ አለ። ነገር ግን ኩንቱ አሙሩኩም ቢልማዕሩፍ ወላ አቲህ፣ እኔ በመልካም አዛችኋለሁ እናንተን ስሩት አድርጉት እላችኋለሁኝ፣ እኔ ግን አልሰራውም አለ። ወአንሃኩም ዐኒል ሙንከር ከመጥፎ ነገር እከለክላችሁ ነበር፣ ወኩንቱ አቲህ ያን መጥፎ ነገር ደግሞ ተደብቄ ፊል ኸለዋት እቤት ውስጥ መጋረጃ ስር ወይም ማዛ ጨለማን ተገን እያደረግኩኝ ያንን ወንጀል እፈጽመው ነበርኩኝ። ይኸው ዛሬ ጀዛዬን አግኝቻለሁ፣ ጀሃነም ውስጥ የሆድ ዕቃዬን ይዤ የዞርኩ ነው ይላል ማለት ነው። ይሄ የምን ውጤት ነው? ذኑብ الخለዋት በድብቅ የሚሰሩ ወንጀሎች የአላህን ጀለ ወዐላ እይታ ቦታ አልሰጠውም። ጀዐለ ነظረተ አላህ ጀለ ወዐላ ጀዐለ አላህ አህወነ الناظرين إليه ለአላህ ስብሓነሁ ወተዓላ እይታ ቦታ አልሰጠውም። ጀዛውን እንዲህ ያገኛል ማለት ነው። ቃለ አቡ ደርዳ ረዲየላሁ ተዓላ ዐንሁ አቡ ደርዳ የሚባለው ታላቁ ሰሓቢ እንዲህ ይላል፣ إن العبد لا يخلو بالمعصية إن العبد لا يخلو بالمعصية فيلقي الله بغضه في قلوب المؤمنين من حيث لا يشعر። إن العبد አንድ ባሪያ ወንጀልን ተደብቆ ይዳፈራል፣ በድብቅ ወንጀል ይሰራል አለ። በዛ ወንጀል ሰበብ በድብቅ በሰራ ወንጀል ሰበብ አሉ አላ ማ ረዲየላሁ ተዓላ አቡ ደርዳ فيلقي الله بغضه في قلوب المؤمنين የሰውየውን ጥላቻ ሰዎች ማለት የዛን ሰው የጥላቻውን አላሁ ጀለ ወዐላ በአማኞች ልቦና ላይ በአጠቃላይ ያደርጋል። አማኞች በአጠቃላይ አንቅሮ ይተፉታል። አማኞች በአጠቃላይ ይተውታል። አማኞች በአጠቃላይ ቦታ አይሰጡትም። فيلقي الله بغضه في قلوب المؤمنين በአማኞች ልቦና ላይ የሰውየውን ጥላቻ አላሁ ጀለ ወዐላ ይጥልባቸው፣ ይጠሉታል። አለባበሱ የሚያምር ነው፣ አነጋገሩ የሚያምር ነው፣ ይቀራል፣ ይሰግዳል፣ ይጾማል፣ ዳዒም ሊሆን ይችላል። በዛሂሩ አላሁ ጀለ ወዐላ የሰዎች እንግዲህ ማዛ በሰዎች ልቦና ላይ ጥላቻውን እንዲጠሉት አንቅሮ እንዲተፉት ያደርገዋል አላሁ ጀለ ወዐላ። فيلقي الله بغضه في قلوب المؤمنين من حيث لا يشعر። እሱ ባላወቀው መንገድ ባልጠበቀው መንገድ አላሁ ጀለ ወዐላ ሰዎች እንዲጠሉትና በሰዎች ልቦና ላይ የሱን ጥላቻ አላሁ ጀለ ወዐላ ያደርጋል። ይሄ በድብቅ የሚሰራው ወንጀል ውጤቱ ነው። قال العلامة ابن القيم رحمه الله ታላቁ ኢማም እንዲህ ይላል፣ ልብ በሉ ይሄን ፋይዳ። قال أجمع العارفون أي العارفون بالله العلماء، أجمع العلماء على أن أصل الانتكاس ذنوب الخلوات። ዑለማዎች በአጠቃላይ ዒልም ያላቸው እውቀት ያላቸው ዑለማዎች ሁሉ ተስማምተዋል፣ አንድ ሆነዋል። በምን ላይ? على أن أصل الانتكاس አንድ አካል ከነበረበት አቋም፣ ከነበረበት መንሀጅ፣ ከነበረበት አካሄድ ሲቀየርና ሲገለባበጥ ያለውን አቋሙ ሲለቅና ሲበላሽ ለመበላሸቱና ለመቀያየሩ አቋም ለመቀየሩ መሰረታዊ የሆነው ምክንያት አንድ አካል هي ذنوب الخلوات በድብቅ ማንም ሳያየው ማንም ሳይመለከተው ተደብቆ የሚሰራው ወንጀል ነው። ተደብቆ በሚሰራው ወንጀል ሰበብ አላሁ ጀለ ወዐላ እንዲቀያየር፣ አቋም እንዲቀየር፣ አቋሙን እንዲያጣ፣ እንዲበላሽ፣ የተቀለብ እንደዛ ያደርገዋል። ሰባትን ጽናትን አላሁ ጀለ ወዐላ ይከለክለዋል። በአሁኑ ሰዓት ስንትና ስንት ምን ሰማዋል? ዓሊም ነው፣ ዳዒ ነው፣ ሼኽ ነው፣ ሙአልፍ ነው የተባለውን መጨረሻ ላይ ጭፈራ ቤት ገብቶ እየጨፈረ እዛ ቦታ ላይ ሞት አለ አይደል? ክታብ የጻፈ ጭፈራ ቤት ገብቶ እየጨፈረ እዛ የሞተ ማለት ነው። በል እንደው በአላህ ላይ ጀለ ወዐላ ድንበር ያለፈ አላሁ ጀለ ወዐላ እነዚህ ቆንጆ ቆንጆ የሆኑ ሴቶችን የሚያማምሩ ሴቶችን እነዚህን ጀሀነም አስገብቶ ነጅድ ሀገር ላይ ያሉ አዕማ እውሮችን ጀነት ያስገባል። እነዚህን ጀሀነም አስገብቶ እነዚህ አዕማዎችን ጀነት ያስገባል ማለት በአላህ ላይ ምንድነው ይላል? ድንበር ማለፍ ነው ይላል። ተመልከት፣ ይሄ ነገር ማይታሰብ ነው። አዕማ ማለት የፈለገበት ማንን ነው? እነ ኢብን ባዝ ዑለማዎችን እነዛን ጀነት እነዚህ ቆንጆ ቆንጆ የሆኑ ሴቶችን ጀሀነም ያስገባል ማለት እንግዲህ በአላህ ላይ ድንበር ያለፈ ማለት ነው። ምን አይነት ሰው ነው? ሙአልፍ ክታብ እየጻፈ እያስተማረ ዳዒ የነበረ ኢማም የነበረ እንደው የጊዜው ሸይኽ አልእስላም የተባለ ማለት ነው። ምን ይመስላችኋል ሰበቡ? ኢብን ቀይም ረሂመሁላህ የተናገሩ ንግግር አስታውሱ። أجمع العارفون على أن أصل الانتكاس አንድ አካል ለመቀየሩና ለመበላሸቱ አቋሙ ለመቀየሩ ከመንሀጅ ወደ ሌላ መንሀጅ ከአቋም ወደ ሌላ አቋም ለመበላሸትና ለመቀያየር ሰበቡ ትልቁ ምክንያት ماذا قال؟ هي ماذا؟ ذنوب الخلوات። በድብቅ ማንም ሳያየውና ማንም ሳይመለከተው የሚሰራው ወንጀል የሚዳፈረው ወንጀል ነው። ለአላህ እይታ አለመስጠቱ፣ ለአላህ እይታ ቦታ አለመስጠቱ፣ አላህ ጀለ ወዐላ ያየኛል ይመለከተኛል የሚለውን ያን ታሳቢ አለማድረጉ በዛ ሰበብ በዛ ምክንያት አላህ ጀለ ወዐላ አቋሙ እንዲቀያየርና ሰባት ይከለክለዋል ማለት ነው። قال ابن رجب رحمه الله خاتمة السوء። ኢብን ረጀብ የተባለው ታላቁ ዓሊም እንዲህ ይላል፣ خاتمة السوء ክፉ መጥፎ መጨረሻ ከዚች ህይወት ሲሰናበትና ወደ ቀብር ሲሄድ መጨረሻው ተበላሽቶ ኻቲማው ተበላሽቶ እንዲሞት ሰበብ ከሚሆን ነገራቶች ይላል خاتمة السوء سببها هي دسيسة سوء للعبد لم يطلع عليها أحد። دسيسة سوء ኸቢአቱ ሱእን ውስጡ ላይ የደበቀው ቆሻሻ፣ ውስጡ ላይ የደበቀው የሰተረው ነገር ተደብቆ የሚሰራው የሆነ ያቺ ወንጀል መጨረሻ ላይ ትከደዋለች። ሞት አፋፍ ላይ ሲሆን ትከደዋለች። መጨረሻ ላይ ኻቲመቱ ሱእን ሰበቡሃ ደሲሰቱ ሱእን ልልዓብድ ዒንደ الاحትضار ልክ ሞት አፋፍ ላይ ሲሆን ትከደዋለች። ከዚህ በፊት ልክ እንደሰማችሁት ጥሩ ሰው ነው፣ ሷሊህ ሰው ነው የተባለው ሰውዬ ሞት አፋፍ ላይ ደርሶ ላኢላሃ ኢላላህ በል ሲባል ምን ነበር ያለው? ታተና ተንተና ታተና ተንተና የዘፈነ ሞተ። የዘፈነ መጨረሻ ላይ ኧረ ጥሩ ሰው አልነበረም እንዴ እንዲህ እንዲህ ሆኖ ዘፈን የዘፈነ የሞተበት ሰበቡ ምክንያቱ ምንድነው ተብሎ ሲጠየቅ ተደብቆ ምን አዳምጥ ነበር? ዘፈን አዳምጥ ነበር። መጨረሻ ላይ ከዳው። አንደኛው እንደዛው ሞት አፋፍ ላይ ሆኖ ቁል ላ ኢላሃ ኢላላህ ላ ኢላሃ ኢላላህ በል ሲባል ምን ነበር ያለው? አነ ካፊሩን ቢማ ተቁል፣ እኔ አንተ በምትለው ነገር እኮ ክጃለሁኝ ካፊር ነኝ አለ። ሙስሊም የነበረ የሚሰግድ የሚጾም ጥሩ ሰው ነው ሲባል የነበረው ክጃለሁኝ ብሎ ከፍሮ ሞተ። በቦታ የነበረው ዓሊም ግራ ገብቶት ምንድነው ይሄ ነገር ብሎ ሲጠይቅ ካነ ሙድሚነን ሊልኸምር ተደብቆ በዞታሪነት ሁሌም አስካሪ ይጠጣ ነበር ተባለ። ተመልከት፣ ቀላል አድርገህ አትየው። ወተሕሰቡነሁ ሀይነን ማዛ ወሁወ ዒንደ ላሂ ማዛ ዐዚም። እናንተ ይሄ ነገር ቀላል ነው፣ የአላህን ቁጣ አያመጣም፣ ይሄ ነገር ቀላል ነው ብላችሁ ልታስቡት ትችላላችሁ። ግን አላህ ዘንድ ከባድ ነው። ወንጀል ሲከማች ሲደራረብ ሲደራረብ ተራራ ያክላል። ከዛ በኋላ ሰውየውን እንዲያጠፋውና ኻቲማውን እንዲያበላሽበት ሰበብ ይሆናል። መጨረሻ ላይ የዛ ወንጀል ምን ሊሆን ይችላል? የወንጀሉ አፍቃሪ ሊሆን ይችላል። ወንጀሉን የሚፈልግና ወንጀሉን በድብቅ ያን ወንጀል ካልሰራ ሰላሙን የሚያጣ ሰው ሊሆን ይችላል። ሀመ ገሙ ጭንቀቱ ስሜቱን ሊያረካ ተደብቆ ማንም በሌለበት በዛሂር ስታየው ቅድም እንዳሳለፍነው አውሊያኡላህ የአላህ ወልይ ነው በዛሂር ስታየው፣ በድብቅ ግን አዕዳኡላህ የአላህ ጠላት ሆኖ የሚገኝ አካል ሊሆን ይችላል። الخسارة كل الخسارة والمعصية كل المعصية ትልቅ ክስረት ውድመት ማለት ዱንያም ይሁን አኼራን ማጣት ወንጀል ከባድ የሆነ ወንጀል ብሎ ማለት أن تريح نفسك في معصية الله جل وعلا ለነፍስያ እንደ ረፍት ለራስክ እንደ ረፍት የምታየው ነገር ከሆንክ አላህን ማመጽና አላህን መወንጀል ወንጀል ላይ መውደቅ ያንን ነገር ላንተ የደስታ ስሜት ጥሩ የሆነ ስሜት ለራስክ ደስታ እንደዛ አይነት ለዛ እርካታን ነገር እርካታ የሚሰማህ ከሆነ በወንጀል ተደብቆ በሚሰራ ወንጀል አንድ አካል እርካታ የሚሰማው ከሆነ ትልቁ ኸሳራ፣ ትልቁ ውድመት፣ ትልቁ ወንጀል ብሎ ማለት ይሄ ነው። ምክንያቱም ከወንጀል ተውባ አያደርግማ። ምን ይዟል? እርካታ ላይ ነው ያለው። ልክ ሻዒሩ ልክ እንዳለው ተፍነ ለዛዘቱ ممن نال صفوتها من حرام ويبقى الإثم والعار ويبقى الإثم والعار تبقي عواقب سوء في مغبتها لا خير في لذة من بعدها النار። የገጣሚ ሻዕር ወንጀል ሰርቶ አንድ አካል በወንጀል መደሰቱን ያን ነገር ሲያወግዝና ይሄ ደስታ አይባልም መጨረሻው እንደተበላሸበት ይሄን አስመልክቶ ሲናገር ምን ይላል? ተፍነ ለዛዘ እርካታው ደስታው ተደሰትኩኝ ብለህ የምትለው ነገር ተፍና ያልቃል፣ ጊዜያዊ ነው ያልቃል። ሚመን ናለ ሰፍወተሃ ዙብደተ المعاصي والذنوب ወንጀል የተባለ ነገር ሁሉ ቢያግበሰብስ ወንጀል በመስራት ጥግ ቢደርስ እንኳ ደስታው እርካታው ማለቁ አይቀሬ ጉዳይ ነው፣ ያልቃል፣ ይሄዳል። ነገር ግን ወየብቀ الاسم والዓሩ ምኑ ይቀጥላል፣ ምኑ ይቀራል? ወንጀሉ ግን ተጽፏል። አይቡ ነውሩ ባንተ ላይ የተጻፈብህ ነውር ቀጣይ ነው አለ። ተውባ አድርገህ ወደ አላህ ተመልሰህ ተውበት እስካላደረከ ጊዜ ድረስ ወየብቀ الاسم والዓሩ ወንጀሉ ነውሩ አይቡ ይቀጥላል ይኖራል።
በል እንደው ምን ይላሉ? تبقي عواقب سوء መጥፎ የሆነ ጠባሳ ያስቀምጥበታል። ያ ወንጀል ተደብቆ የሚሰራ ወንጀል መጥፎ የሆነ ጠባሳ ያስቀምጥበታል። تبقي عواقب سوء في مغبتها في نهايتها መጨረሻ አካባቢ ወንጀልን ሰርቶ ከጨረሰ በኋላ መጨረሻ መጥፎ የሆነ ጠባሳ ነው የሚያስቀምጥበት። لا خير في لذة من بعدها النار። አንድ ቀን ተደሰትኩኝ እርካታን አገኘሁኝ ብሎ ሊያስብ ይችላል። ነገር ግን እርካታ አይባልም። ከዛ ቀጥሎ ከእርካታው በኋላ ምን ይመጣ ነገር ከሆነ፣ ምን የሚቀጥል ነገር ከሆነ፣ እሳት የሚቀጥል ወደ ጀሃነም የሚወረወር የሚጣል ነገር ከሆነ ይሄ እኮ ለዛ እርካታ አይባልም። لا خير في لذة من بعدها النار። وقال الإمام الشافعي رحمه الله ይሄ ታላቁ ኢማም ሻፊዒ እንዲህ ይላሉ፣ إذا ما خلوت الدهر يوما فلا تقل خلوت ولكن علي رقيب ولا تحسبن الله يغفل ساعة ولا أن ما تخفي عليه يغيب። ኢማሙ ሻፊዒ رحمه الله ምን ይላሉ? إذا ما خلوت الدهر يوما فلا تقل خلوت። ከሰዎች ገለልተኛ ስለሆንክ፣ ከሰዎች ስለተደበክ፣ ማንም አያየኝም ማንም አይመለከተኝም እኔ ብቻዬ ነው ያለሁት ብለህ አስበህ ከሁሉም ገለልተኛ ሁኛለሁኝ ብለህ አታስብ። ወላኪን ቁል ዐለየ ረቂቡ፣ ነገር ግን እንዲህ በል፣ በእኔ ላይ ተቆጣጣሪ እኮ አለብኝ፣ የሚቆጣጠረኝ አለ፣ የሚያይኝ ጌታ አለ ብለህ በል። ወላኪን ቁል ዐለየ ረቂቡ ወላ ተሕሰበነ አላህ የግፈሉ ሳዓተን፣ አላህን ጀለ ወዐላ አትገምተው፣ አታስበው፣ ይዘናጋል ብለህ አታስብ። አላህ ይዘናጋል ብለህ አታስብ። ወላ አነማ ቱኽፊ ዐለይሂ የጊቡ፣ አንተ የምትደብቀውና ደብቀህ የምትሰራው ነገር ከአላሁ ጀለ ወዐላ አይደበቅበትም፣ አይሸሸግበትም። ከአላህ የሚደበቅበት ነገር አይደለም፣ አላህ ዘንድ ግልጽ ነው። وقال الإمام القحطاني رحمه الله إذا خلوت بريبة في ظلمة والنفس داعية إلى الطغيان فاستحي من نظر الإله وقل لها إن الذي خلق الظلام يراني። ገለልተኛ ስትሆን ስትደበቅ በግራ በቀኝ ማንም አያየኝም ማንም አይመለከተኝም ብላ ስትል በዛን ሰዓት ተጠንቀቅ። والنفس داعية إلى الطغيان፣ ነፍስያ ትገፋፋለች፣ ታነሳሳለች ወዴት? እንድታምጽ፣ ወንጀል እንድትሰራ፣ ወደ ጁርም ወደ አመጽ ነፍስያ ትገፋፋለች፣ ታነሳሳለች። ተጠንቀቅ። فاستحي من نظر الإله፣ ከአላሁ ጀለ ወዐላ እይታ ሐያ አድርግ፣ ከአላህ እይታ ሐያ አድርግ። وقل لها ለነፍስያክ እንዲህ በላት፣ إن الذي خلق الظلام يراني፣ ጨለማውን የፈጠረው ጌታ እኮ፣ ጨለማውን የፈጠረው ጌታ ምንም ጨለማ ላይ ብሆን፣ ምንም ከሰዎች ብደበቅና ብሸሸግ፣ ከሰዎች እይታ ብርቅም፣ ጨለማውን ከፈጠረው ጌታ ግን ምን አልሆንም በላት፣ ምን አልሆንም አልደበቅም በላት። إن الذي خلق الظلام يراني። ሐያ አድርግ ከአላሁ ጀለ ወዐላ፣ ከአላሁ ስብሓነሁ ወተዓላ ሐያ ማድረግ አለብህ። Shame ሊይዝህ ልታፍር ይገባሃል ከአላሁ ጀለ ወዐላ። ሐያ የሚባለው ነገር ካለለ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንዳሉት الحياء والإيمان قرنا جميعا إذا رفع أحدهما رفع الآخر። ሐያና ኢማን ሁለቱ ተቆራኝተዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አንድ ናቸው። ሐያና ኢማን ሁለቱም አንድ ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። إذا رفع أحدهما አንደኛው ከተነሳ ሌላኛውም ይነሳል። ኢማኑ ያንድ አካል ከተገፈፈ ሐያውም ይገፈፋል። ሐያው ከተገፈፈ ምኑ ይገፈፋል? ኢማኑም ይገፈፋል። ሐያና ኢማን አንድ ናቸው። ሐያ አለኝ ግን ኢማን የለኝም ማለት አትችልም። አንዱ ከተነሳ ሌላውም ይነሳል። قال ماذا قال الشاعر؟ إذا لم تخش عاقبة الليالي ولم تستحي فاصنع ما تشاء فلا والله ما في العيش خير ولا الدنيا إذا ذهب الحياء يعيش المرء ما استحيا بخير ويبقى العود ما بقي اللحاء إلى القطان። ዱንያ ላይ ኸይር የሚባል ነገር የለም። ዱንያ ላይ ደስታ የሚባል ነገር የለም። ምን ከጠፋ? ምን ከጠፋ? ሐያ ከተነሳ፣ ያንደከል ሐያው ከተገፈፈ፣ ከጌታው የማይፈራ ነገር ከሆነ፣ ከአላሁ ጀለ ወዐላ የማያፍር ነገር ከሆነ ዱንያ ላይ ኸይር የሚባል ነገር የለም። ሐያው ከተነሳ ማለት ነው። ሐያው ከተነሳ አላህን ካላፈርከ ደግሞ ከአላህ shame ከለያዘክ የፈለግከውን ስራ። كما قال النبي صلى الله عليه وسلم إذا لم تستحي ماذا قال؟ فاصنع ما شئت። ከአላሁ ጀለ ወዐላ ከላፈርክ አላህ ያየኛል ይመለከተኛል፣ በአላህ እይታ ስር ነኝ ብለህ ከአላሁ ጀለ ወዐላ ሐያ መታደርግ shame የማይዝህ ነገር ከሆን فاصنع ما شئت የፈለግከውን ፈጽም ስራ። አንዳንድ ዑለማዎች ብሎ ፈስሮታል፣ من لم يستحي ሐያ የሌለው ሐያው የተገፈፈ يصنع ما يشاء የፈለገውን ነው የሚሰራው። ከሐራም ከወንጀል ከዝኑብ ከአመፅ የሚያግደው የሚከለክለው ነገር ምንድነው? አንድ ነካል ከወንጀል ከአመፅ የሚያግደውና የሚከለክለው ነገር ምንድነው? ሐያ ነው። ሐያው ከተገፈፈ ደግሞ የስነዑ ማ የሻኡ የፈለገውን ነው የሚፈጽመው የፈለገውን ነው የሚሰራው ማለት ነው። إذا قل ماء الوجه قل حياؤه لا خير في وجه قل ماؤه እንዳሉት ማዛ አንዳንድ ሹዓራዎች ማለት ነው። أيها الأحبة في الله ወንድሞቼ፣ ይሄ ማለት በጣም ቀላል ነገር አይደለም። በጣም አሳሳቢ የሆነ ኡማ የሚጠፋበት፣ ህዝብ የሚጠፋበት፣ ትውልድ የሚበላሽበት የሆነ ነገር ነው። ዛሬ እኛ ተደብቀን እንደ ቀላል ነገር ብናየውም ነገ ግን ያ ነገር ምን ሊሆን ይሄዳል? የለመድነው ሂደን ከዛ በኋላ እኛንም ተከትሎ የሚቀጥለውም ትውልድ እንደዛው የሚያበላሽ ነገር ነው። ደግሞም የአላህን ገضብ የአላህን ሰኸጥ የሰራነው ኸይር ስራችን የሚያወድም ነገር ነው። መጠንቀቅና መፍራት አለብን። ذنوب الخلوات በድብቅ የሚሰራ ስራ፣ አንድ አካል በድብቅ የሚሰራው ስራ يدل على ضعف الإيمان وقلة الحياء ሰውየው ዘንድ ያለው ኢማን በጣም ደካማ እንደሆነ የወረደ የመነመነ ኢማን እንደሆነ ሰውየው ዘንድ ያለው ማለት ነው። በድብቅ ወንጀል የሚሰራ የሆነ አካል እንዲሁም ደግሞ ወቅለተ اليقين አላህ ዘንድ ያለው የቂን አላህ ዘንድ ያለው የቂን ምን እንደሆነ አናሳ እንደሆነና በጣም ዝቅተኛ እንደሆነ ነው የሚያመላክተው። ለአላህ ጀለ ወዐላ ቦታ የሚሰጥ ነገር ቢሆን፣ ለአላህ ጀለ ወዐላ ከአላህ ሐያ የሚያደርግ ሸም የሚይዘው ነገር ቢሆን በልተዳፈረና ወንጀሉን በድብቅ በልሰራ ነበር። ለወንጀል ለሚሰራ ወንጀል ሰዎችን ሳይሆን ለሰዎች ሳይሆን ሐያ ማድረግ የነበረበት ይበልጥ ከማን ነበር ሐያ የሚያደርገው? ከአላሁ ጀለ ወዐላ ከአላህ ነው ሐያ የሚያደርገው። قال الله عز وجل يستخفون من الناس ولا يستخفون من الله። يستخفون من الناس ማለት يستترون ويستحيون من الناس ከሰዎች ይደበቃሉ፣ ከሰዎች ይሰተራሉ፣ ከሰዎች ይደበቃሉ፣ ይሰተራሉ፣ ሐያ ይዛቸዋል፣ ያፍራሉ ከሰዎች። ነገር ግን ወላ يستترون ولا يستخفون من الله ከአላህ ጀለ ወዐላ አይሰተሩም፣ ከአላህ ጀለ ወዐላ አይደበቁም፣ ከአላህ ስብሓነሁ ወተዓላ ሐያ የላቸውም። ከአላህ ጋር ሲሆን ሐያቸው የተገፈፈ ነው። ለአላህ ጀለ ወዐላ ቦታ አይሰጡትም። እነሱ ለሰው ነው እንደው ከሰው ነው የሚያፍሩት እንዳሉት አንዳንድ ሙፈሲሮች መኻፈቱ الناس عنده መኻፈቱ الناس عنده እሱ ዘንድ የሰዎች ፍራቻ ከሰዎች መፍራት ከሰዎች ሐያ ማድረግ አዕዘሙ ሚን አላህ ከአላህ ጀለ ወዐላ አላህን ከመፍራትና ከአላህ ሐያ ከማድረግ ከሰዎች ሐያ ማድረግና ከሰዎች እንደው ማዛ መደበቅና መሸሸግ እሱ ዘንድ አዕዘሙ ትልቁ ይሄ ነው። ስለዚህ ይሄን ብሎ ማለት ደግሞ ኢማኑ ደካማ እንደሆነ የቂኑ በጣም እንደወረደና እንደቀለለ ነው የሚያመላክተው። ይሄ ከባድ የሆነ ወንጀል ነው። ነገር ግን ለዚህ ወንጀል ዒላጅ የሚሆኑ መድኃኒት ፈውስ የሚሆኑ ነገራቶች አሉ። አንድ አካል እኮ ሳይፈልግ አንድ አካል ሸይጣን መጥፎ ጓደኛ እንደ አካባቢው በተለያየ ነገር ተሸውዶ ተታልሎ እንደዚህ ነገር ውስጥ ሊገባ ይችላል። ይሄ ሲባል ባረከላሁ ፊኩም ذኑብ الخلوات የሚባለው ዝሙት ብቻ እንዳይመስላችሁ፣ ልዋጥ ብቻ እንዳይመስላችሁ፣ ወይም አጀነቢ የሆነችን ሴት ማናገር ብቻ እንዳይመስላችሁ፣ አጀነቢ የሆነችን ሴት ማየት ብቻ እንዳይመስላችሁ። ማንኛውም ወንጀል ነው። ማንኛውም ወንጀል ከዳዕዋም ጋር የተያያዘ ነገር ይሁን ከጉርብትናም ጋር የተያያዘ ይሁን ማንኛውም አላህን ጀለ ወዐላ የሚያስከፋ የሆነ ነገር ይሄ ነገር ማለት ቀላል አይደለም። አንዳንድ አካል ከለመደው በኋላ ይሄ ነገር እንደ ቀላል እንደ ተራ ነገር ያየዋል፣ ይመለከተዋል። ስለዚህ ይሄ ነገር ከባድ ነው። ኻቲማን የሚያበላሽ ነገር ስለሆነ መጠንቀቅ አለብን። ዒላጆችን መጠቀም አለብን። ለዚህ ነገር ዑለማዎች ያስቀመጡት ዒላጅ አለ። አንዱ ትልቁ ዒላጅ ዋናው መድኃኒት ومن أسباب المعينة عن البعد من ذنوب الخلوات በድብቅ ለሚሰሩ ወንጀሎች ከሚያግዙ ከሚረዱ ዋናው አሳሳቢ የሆነው ዒላጅ መድኃኒት ዋናው أهمها وهو استشعار مراقبة الله جل وعلا። استشعار مراقبة الله جل وعلا ውስጥህ ላይ ስሜት ሲኖርህ ማለት ነው። ስታቅ አላሁ ጀለ ወዓላ ይተሳሰበኛል፣ አላህ ይጠባበቀኛል፣ በአላሁ ጀለ ወዓላ እይታ ስር ነው ያለሁት፣ አላህ ያየኛል፣ ከአላህ አልሰወርም አልደበቅም ስትል ይሄ ትልቁ ዒላጅ ነው። استشعار مراقبة الله جل وعلا አላህ ያየኛል፣ ከአላህ አልተደበኩም፣ ከአላህ ስብሓነሁ ወተዓላ አልደበቅም አልሸሸግም ብላ ስትል ይሄ ነገር ይረዳሃል ከዛ ወንጀል እንድትወጣና እንድትርቅ። لقول الله جل وعلا يستخفون من الناس ولا يستخفون من الله። ሁለተኛው تذكر ثمرة الخوف من الله في الخلوات። تذكر ثمرة الخوف من الله في الخلوات በድብቅ በሆነ ቦታ ላይ ከአላሁ ጀለ ወዓላ መፍራትና ሐያ ማድረግ ያለው ሰመርና ውጤት ያንን ማስተንተን ማስታወስ ያ ነው። ምክንያቱም ድብቅ ላይ ከሰዎች ተደብቃ ሰዎች በሌሉበት ቦታ ላይ እበልጥ አላህን ጀለ ወዓላ የምትፈራ ነገር ከሆነ፣ ከአላሁ ጀለ ወዓላ ሐያ የምታደርግ ነገር ከሆነ በሌላ ቦታ ላይ من باب أولى። ነገር ግን በድብቅ ሰዓት አንድ ነገር አላህን ሲፈራ፣ ለአላህ ሲተናነስ፣ ለአላህ ስብርብር ሲል፣ አላህን ስብሓነሁ ወተዓላ ሲፈራ ያለው አጅር ያለው ሰዋብ ምንዳው በጣም ከባድ ነው። كما قال جل وعلا وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى ولمن خاف مقام ربه جنتان። ቅድም እንዳሳለፍነው كم من معصية في الخفاء منعني منها قوله تعالى ولمن خاف مقام ربه جنتان። ስንትና ስንት ወንጀል በድብቅ ማንም በሌለበት ተሰትሬ ከሰው እይታ ርቄ ያን ወንጀል ለመስራት ያስብና ነገር ግን ከዛ ወንጀል ከለከለኝ። ምን የሚለው ከለከለኝ አለ? ወሊመን ኻፈ ማዛ መቃመ ረቢሂ ጀነታን። ይሄንን እያስታወስክ እያስተዋልክ ይሄ ነገር ሊያመልጠኝ ነው፣ ይሄ ነገር እንግዲህ ማዛ ለዚህ ነገር አልታደልም ማለት ነው ወንጀል ከተዳፈርኩኝ እያልክ ይሄን ነገር ስታስታውስ ከዛ ወንጀል ለመራቅና ለመጠንቀቅ ያግዛል፣ ይረዳሃል። ይሄ ሁለተኛው ነው። ሶስተኛው አልቡዕድ ወልሐዘር መራቅ መጠንቀቅ ወደዛኛው ወንጀል ከሚያደርሱ ነገራቶች። አንተ እኮ ቀጥታ ወንጀል አትስራ ማለትና ወደዛ ነገር የሚያደርሰው ነገር ተጠንቀቅ ማለት ልዩነት አለው። ከማ ቃለ ጀለ ወዐላ ወላ ተቅረቡ ዚና፣ አላሁ ጀለ ወዐላ ወላ ተቅረቡ ዚና ወደ ዝሙት አትጠጉ ነው ያለው። ዝሙት አትስሩ እኮ አይደለም ያለው። ምን ነበር ያለው? ወደ ዝሙት አትጠጉ ማለት ወደ ዝሙት የሚያዳርሱ ነገራቶችን ተጠንቀቅ፣ ወደ ዝሙት የሚያዳርሱ ነገራቶችን ተጠንቀቅ ብሎ ማለት ያንን ዝሙት አትስራ ማለት ደግሞ ሚን ባብን አውላ። አሁንም አንተ ወደ ወንጀሉ ከመድረስህ በፊት ወንጀሉን አትስራው ሳይሆን ወደ ወንጀሉ አትስራው ስራው ማለት አይደለም፣ ወደ ወንጀሉ የሚያዳርሱ ነገራቶችን ይበልጥ ተጠንቀቅ። ወደዛ ከደረስክ በኋላ አንተ ሰው ልጅ ነህ፣ ነፍስያ አለች፣ መጥፎ ጓደኛ ሊኖር ይችላል። እንደገና ደግሞ ማለት ሸይጣን አለ። እነዚህ ነገራቶች ተባብሮ ተጋግዞ አንተን ምን ላይ ሊጥሉህ ይችላሉ? ወንጀሉ ላይ ሊጥሉህ ይችላሉ። ገና እዛ ቦታ ላይ ስትደርስ መጀመሪያው ምን ያዝ ማለት ነው? ወአግሊቅ الباب ሙበከረን ማለት ነው። መጀመሪያ ቀደም ብለህ በጠዋቱ በጊዜው ምኑን ዝጋ ማለት ነው። አንተ በሩን ዝጋ። በሩን ሲዘጋ ወደዛ የሚያዳርሰውን በር ሲዘጋ ትልቅ የሆነውን አስባብ ትልቅ የሆነውን ማዛ መከላከያ ይዘሃል ማለት ነው። ወምን አስባቢሃ ከአስባቦቹ ዑለማዎች ከጠቀሱት አስባብ በሶስተኛው በአራተኛ ደረጃ ምንድነው? አልቡዕዱ አኒል ፈራግ፣ አልቡዕዱ አኒል ፈራግ ከሰው ከቤተሰብ ገለልተኛ መሆን፣ ብቸኛ መሆን፣ ከምንም ከስራም ይሁን ከምንም ራስን ነፃ ከማድረግ ተጠንቀቅ። ራስን በስራ ወጥር። ዒልም ላይ መወጠር ካልቻልክ፣ ቅራት ላይ መወጠር ካልቻልክ፣ መስጂድ ላይ ዒባዳ ላይ መወጠር ካልቻልክ ምን ላይ ራስን ወጥር? ስራ ላይ የተሸከምክ ያወረድክ የጫንክ ራስን busy አድርግ። ምን ላይ? ስራ ላይ ራስህን ምን አታድርግ፣ ፈራግ አታድርግ።
ራስን ፈራግ ካደረክ ስራህን ትተህ ማለት ነው፣ ዒባዳህንም ትተህ ምንም ትተህ ማዘ ራስን ነፃ ካደረግክ ከምንም ነገር ላይ ራስን ነፃ ስታደርግ የዛን ሰዓት ሸይጣን አንተን ይቆጣጠርሃል። ኢማሙ ሻፊዒ ረሒመሁላህ ልክ እንዳሉት جالست الصوفية ما استفدت منهم إلا مسألتين፣ ከሱፊያዎች ብዙ ዓመት አሳልፌያለሁኝ አሉ። የተጠቀምኩት ነገር የለም ሁለት ነጥብ ብቻ እንጂ ይላሉ። አንደኛው الوقت كالسيف إن لم تقطعه ماذا قطعك፣ ጊዜ ማለት እንደ ሰይፍ ነው፣ ካልቆረጥከው ይቆርጥሃል፣ ካልተጠቀምከበት ጊዜ ያመልጥሃል ማለት ነው፣ ይሄዳል፣ አይጠብቅህም አንተን። ሁለተኛው ምን ነበር አሉት? ሁለተኛው القلب إن لم تشغله بطاعة الله شغلك بالمعصية፣ ልብህን በጣዓ በዒባዳ በኸይር በመልካም ነገር ራስን መሽጉል ካላደረክ በመጥፎ በወንጀል አንተ ምን ያደርግሃል? መሽጉል ያደርግሃል፣ ክፍት ሆኖ አይጠብቅህም አንተን ማለት ነው። ስለዚህ ራስህን ፈራግ ከመሆን ክፍት ከመሆን ራስን ነፃ ከማድረግ ተጠንቀቅ። እንደዛ አትሆን ሸይጣን ምን ሆንብሃል? ሸይጣን ይጫወትብሃል። ወሕርስ على الرفقة الصالحة፣ ጥሩ የሆኑ ጓደኞችን ለመያዝ ወደ አላህ Subhanahu Wa Ta'ala የሚያቀርቡ ብሎ ማለት ወደ ኸይር፣ ወደ ዒባዳ፣ ወደ ሶላት፣ ወደ ቅራ፣ ወደ ዒልም የሚያነሳሱ ጥሩ የሆኑ ጓደኞችን ለመያዝ ታገል። ወአኺራን አዱዓ፣ ዱዓ ላይ ማለት ነው። ዱዓ ላይ በርታ፣ ዱዓ ላይ ጠንክር። ወተضرع ኢላ አላህ ጀለ ወዐላ፣ በአላህ ላይ ወደ አላህ Subhanahu Wa Ta'ala እንግዲህ ማዛ ሙሉ በሙሉ ለአላህ ስብርብር ብለህ ለአላህ ተናንሰክ አላህን እየለመንክ ጌታዬ ከዚህ ነገር ነፃ አድርገኝ፣ ከዚህ ነገር አጥራኝ፣ አንተው ጠብቀኝ እያልከ በዱዓ መታገል አለብህ። እነዚህ አስባቦችን ከተጠቀምከ بإذن الله عز وجل በአላህ Subhanahu Wa Ta'ala ፍቃድ ከእንደዚህ አይነቱ በሽታ ከእንደዚህ አይነቱ ችግር በአላህ ጀለ ወዐላ ልትጠበቅና እንዲሁም ደግሞ ልትርቅ ትችላለህ ማለት ነው። በመጨረሻ ላይ አሁን ምደግማት መጀመሪያ ላይ የተናገርኳት ቃል ምን የሚለው لا تجعل الله ماذا لا تجعل الله أهون الناظرين إليك لا تجعل الله አላህን ጀለ ወዐላ አታድርገው አንተ ዘንድ ቦታ የማይሰጠው የሆነ ተመልካች አታድርገው፣ ለአላህ እይታ ቦታ ስጠው፣ አላህን ጀለ ወዐላ ፍራው ለማለት ነው። نسأل الله أن ينفعنا بما سمعنا، نسأل الله أن يوفقنا لما يحب ويرضى، وسبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.